10። ለህዳሴው ግድብ መጓተት የአብይና የግብጽ ሴራ። ከፍትህ መጽሔት አዘጋጅ ተመስገን ደሳለኝ። ከዘመናት መቃቃርና መገፋፋት በኋላ በ1988 ዓ.ም ለመሪዎች ስብሰባ ፕሬዝዳንት ሆስኒ ሙባረክ አዲስ አበባ እንደሚገኙ አስታውቀዋል። ደህንነታቸውን በተመለከተ ከተሜነትን በመላመድ ላይ ያለው የኢህአዴግ የጸጥታ መዋቅር ዋስትና ሰጥቶታል። ከ2 ሳምንታት ቀድሞ በሚስጥር ኢትዮጵያ የገባው አልጀማህ አልእስላሚያ የተባለ ጽንፈኛ ቡድን በካፊርነት ለወነጀላቸው የሀገሩ መሪ ሞት ደግሶ እየጠበቃቸው ነው። ስንቅና ትጥቅ ሱዳንና ኢራን፣ ሴራና ስልት አልቱራቢና ቢንላደን ስፖንሰር ሆነዋል። የዛሬ 2 ዓመት በአሜሪካ ይፋ የተደረገው ሪፖርት ከሙከራው ጀርባ አልቃይዳና ኳታርም እንደነበሩበት መጥቀሱ ይታወቃል። የጥይት መከላከያ ያጠለቀውን የፕሬዝዳንቱን መኪና በ RPG ወይንም launcher አመድ የሚያደርጉ ሁለት ነውጠኞች ወሎ ሰፈር ላይ የሚገኝ ህንፃ አናት ላይ ቢጠባበቁም በሻንጣ የያዙትን ከባድ መሳሪያ ለመገጣጠም አላመቻቸውም። እንቅፋቱ ከሽምቅ ውጊያ ባህሪነት ገና ያልተላቀቀው የመንግስት ወታደሮች ለጥበቃ ፎቁ ላይ ማድፈጣቸው ነበረ። እታች መንገዱ ዳር ኢላማው ከተሳተ በሚል የኮማንዶ ስልጠና የወሰዱ የታጠቁ የቡድን አባላት በአላፊ አግዳሚ ተመስለው ተበትነዋል። ሆስኒ ሙባረክ ይደርሳሉ ከተባለበት 2 ሰዓት ዘግይተው ደህንነቱ እስካለ ተባባሪ መረጃ ተላለፈ። ከ VIP ሳሎን ሻይ ግብዣ በኋላ ለአቀባበል ከተገናኙት የትራንስፖርትና መገናኛ ሚኒስተሩ አብዱል ሙጂድ ሁሴን ጋር በአንድ መኪና ተሳፍረው ጉዞ ጀመሩ። የ launcher ኡ ምድብተኞች ለፍልሚያ ሳይዘጋጁ ፕሬዝዳንቱ ወሎ ሰፈር ደረሱ። የቆሰለውን ለመጨረስ በእግረኝነት የተሰማሩት የእቅዱን ሰዓት ጠብቀው በክላሽ ገቡበት። ጥይቶቹም መኪናው ላይ እየነጠሩ ተመለሱ። ይሄን የነቃው የጸጥታ ኃይሉ ተኩስ ከፍቶ ሁለቱን ሲገደሉ ሌሎቹ አመለጡ። ሙባረክም ሹፌሩን ወደ ኤርፖርት ዞሮ እንዲመለስ አዘዙ። የኢትዮጵያና ግብጽ ወዳጅነት ሳይጀምር እንዲህ እንደፈረሰ ተመስገን በጽሑፉ አስታውሰዋል። ሁለተኛ፣ የግብጽ ሴራ አያቋርጥም። ተመስገን በዚህ ጽሑፍ የኢትዮጵያ ፈተና በሚል ንዑስ ርዕስ ስር ግብፃውያን በአባይ ጉዳይ ላይ ከሚኒስትር እስከ ጀብሎ አንገታቸውን ይሰጡበታል ይለናል። አባይ ዛሬ ለሀገሩ ስጋት፣ ዛሬም ለፖለቲካ መገለባበጥ፣ ዛሬም ልማት ለማራቆት አልሰነፈም። ግብፃውያኑ የወንዙን መነሻ ከደረሱበት ጊዜ አንስቶ በኢትዮጵያ የውስጥ ጉዳይ ላይ አላንቀላፉም። ከጀበሃ እስከ ሻቢያ፣ ከህወሓት እስከ ዚያድ ባሬ፣ ከኦብነግ እስከ ኦነግ ጎጆ መውጫ ተችረዋል። በለውጥ ዋዜማ የተቀነቀነው ኤርትራ የመሸጉ አማጽያን ትብብሩም በፈርዖኖቹ ጥሎሽ መታጀቡ ተሰምተዋል። በግብጽ መንግስት የጎጆ መውጫ የተሰጣቸው ኢትዮጵያዊ የነጻነት ታጋዮች ነበሩ። በግብጽ መንግስት ላይ ጠርዝ በረገጠ ጥላቻ ጥርስ የነከሰው የሙስሊም Brotherhood ለውሃው ከተባለ የማይበጣጥሰው ቀሚስ የለም። ከሚኒስትሩ እስከ ጀብሎ አንገት ለመስጠት ዝግጁ ናቸው። ሶስተኛ፣ የጸቡ አጀማመር። ሞት ወይም አባይ የሚል አቋም ያላት ግብጽ በዛ በኩል፣ አባይ የኔ ነው የምትለው ኢትዮጵያ በዚህ በኩል፣ በዚህ መሃል ግድቡ በይፋ ተጀመረ። ይህን የጀመረውን በጸብ የመፈላለጉን ታሪክ ተመስገን እንደዚህ ያስቀምጠዋል። የህዳሴ ግድብ መሰረቱ ሲጣል አቶ መለስ ዜናዊ በፓርላማ ያው አንዱ የግብጽ ስትራቴጂ ያው ትልቅ ወታደር አስቀምጦ ማስፈራራት ነው። ይህም በተመለከተ ልንከተል የሚገባው ፖሊሲ አለመፍራት ነው የሚሆነው እንዳሉት የተለጠጠ ድፍረት ባይሆንም እቅዱ ማለትም የግድቡ መጀመር የካይሮን ቆሌ ገፎ አዲስ አበባ ርችት አስተኩሷል። ግድቡን ለመስራት ከመወሰን ጎን ለጎን የግብጽ ስር የሰደደ ጥርጣሬ ለመለወጥ አለመሞከሩ የዲፕሎማሲ ደካማነትና ርቆ የሚጓዝ እቅድ አለመኖሩ መገለጫ ነው። የከረረውን አርግቦ ጠማማውን አቅንቶ መጓዝ አለመቻሉ ለድክመቱ ሌላኛው ማሳያ ነው። የማህበረሰቡ ዲፕሎማት ተብለው ከተላኩት ውስጥ በፊት መስመርነት ሚሚ ስብሃቱ፣ ሰራዊት ፍቅሬ፣ ሳምሶን ማሞ፣ አየለ ጫሚሶ ይገኙበታል። ይህም ተጨማሪ የእነ ኃይለማርያም ደሳለኝ ቀልድ ነው። ግብጾች እርዳታ፣ ብድር፣ የዲፕሎማሲያዊ ድጋፍ እንዳይገኝ ከመትጋታቸው በዘለለ አይመለከተኝም ፍቃዳቸውን ካላሟላ የኢጣሊያ መንግስት በስተቀር የምዕራቡ ሀገራት ካምፓኒዎች ተከፍሏቸው ለግንባታው እንዳይሳተፉ ያደረጉትን ውትወታ ግቡን መጥቶላቸዋል። ከዚህም ባለፈ ፍሬድ ኤች ላውንሰን የተባለ ምሁራን በ2017 በኢጣሊያን ጋዜጦች ላይ ባወጡት የጥናት ጽሑፋቸው ላይ ኦሮሚኛ ተናጋሪ ስደተኞችን አስተባብረው ለተቃውሞ ሰልፍ እስከ ማስወጣት የረዘመ እጅ መኖሩን ጠቁመዋል። ከሰልፈኞቹ ቃል አቀባዮች አንዱ ተናገሩ ያሉትንም አስፍረዋል። ሱዳንና ኢትዮጵያ ሰላም ከሆኑ የኛ የኤደን ገነት ግብጽ ናት የሚለውን አስታውሰዋል ሲል ተመስገን ይናገራል። አራተኛ፣ አባይ የተበላ ዕቁብ። ዋነኛው የገንዘቡ ምንጭ በ5 ዓመታት ውስጥ ግድቡ ተሰርቶ ሲያልቅ የኤሌክትሪክ ኃይል በመሸጥ በሚገኘው ገቢ ከነወለዱ ለመክፈል ቃል በመግባት የተበተነው ቦንድ እንደነበረ ይታወሳል። ይሁንና የተሰበሰበው ገንዘብ በሜቴክ ፊት አውራሪነት ሌሎችንም የሚመለከት ገና እየተጣራ ነው። ሳይጠናቀቅ የመክፈያ ጊዜው ስላለፈ ከተሸጡት 5 ዓመታት የሞላቸው ቦንዶች ከነወለዱ መንግስት ከካዝናው እየከፈለ ነው። ሌላው የመዘግየቱ ኪሳራ ብዙ ሚሊዮን ዶላር በሜቴክ በኩል ወጪ ሆኖ ውሃው የሚተኛበትን ቦታ ከቁጥቋጦና አረም ነፃ ከማድረግ ስራ ጋር ይያያዛል። ከተቋሙ ላይ sub contract ወስደው ግዴታቸውን ከተወጡ ድርጅቶች መካከል ሂሳባቸውን ያልተከፈሉ ይበዛሉ። አሳዛኙ ደግሞ ግንባታው ስለቆመ ቁጥቋጦ ተመልሶ ማደጉ ነው። የፕሮጀክቱ ዋና ኃላፊ ከጠቅላይ ሚኒስትር አብይ አህመድ ጋር ባደረጉበት ቆይታ ጊዜ የነበረውን ድባብና አንዳንድ ነገሮች ልለፈውና የተፈጸመውን በሙሉ አጋልጥና እኛ ከለላ እንሰጥሃለን በሚል የማሳበቢያ ጊዜ እንዲያገኝ ተደርጎ ነበር የተለያዩት። ይሁንና ጉዳዩ ሳይቋጭ አያሌ ጥያቄዎች ምላሽ ሳያገኙ የኢንጂነሩ የህልፈት ዜና ተሰማ። ቀደም ብሎ የግድቡ ሲሚንቶ አቅራቢ ዳንጎቴ ፋብሪካ ኃላፊ መገደላቸው ተዘግቧል። እንደ ተመስገን ገለጻ በግብጽ በኩል ደግሞ አሚር አዲብ የተባለ የአንድ የታዋቂ talk show አዘጋጅ ለኢትዮጵያውያን ወንድሞቼ የምመክራቸው ቁም ነገር ጊዜ ወስደው ከጥድፊያው ተገተው በጥሞና እንዲያስቡበት ነው። የተሻለው አማራጭ ደግሞ ግድቡን ማፈራረስ ነው። የአፍራሽ ግብረ ኃይል መሐንዲሶች በነፃ ለመላክ ዝግጁ ነን ማለቱን ተናግሯል። አምስተኛ፣ የአብይ አቋም። ጠቅላይ ሚኒስትሩ ሹመቱን እንደያዙት በቅድሚያ የተቀራረቡት ከአረብ ኤምሬት፣ ግብጽና ኤርትራ ጋር መሆኑን አስታውሶ ማህበር መሃል የአብይ መንግስት መግባቱ ለምን ነበር ሲል ይጠይቃል። ግብጽ በዚህ ጊዜ ግድቡን እናፈርሰዋለን የሚል ዛቻዋን በለሰለሰ ዲፕሎማሲ እንዲዘገይ ለማድረግ ማሴሯን ይጠቁማል። ዶክተር አብይ የህዳሴው ግድብ ከዚህ በኋላ 10 ዓመት ይፈጃል ያሉትን ንግግራቸውን እንድናስታውስ እያሳሰበ በእርሳቸውና የአልሲሲ መንግስት መሃል ያለውን መጨባበጥ ይተነትናል። አብዱል ፈታህ አልሲሲ በፖለቲካ ሆነ በዲፕሎማሲው ልምድ ያካበቱ ናቸው። በየትኛውም መንገድ ክህደትንም ያካትታል። የአገራቸውን ጥቅም ሳያስከብሩ አይተኙም። በግላጩ የሚታወቀው አቋማቸው አባይ ወይም ሞት የሚለው ነው። ዶክተር አብይን በካይሮ በጋበዙበት ወቅት በነገራችን ላይ የጉዞ ዜና ከዋነኛው የግድቡ አጀንዳ ይልቅ እስረኞችን በማስፈታት እንዲሸፋፈን ተደርጎ እንደነበረ አስታውሳለሁ። በጋራ በሰጡት ጋዜጣዊ መግለጫ መጠናቀቅ ላይ በፖለቲካ ጉዳይ ያልተለመዱ ጥያቄ አንስተው ነበር። የግብፅን ሕዝብ ድርሻ እንደማይነኩ በመሐላ እንዲያጸኑ የሚጠይቅ ፈጣሪ አይለመነኝ አላደርገውም። እውነቱ ከአደባባይ ማድመቂያ ካላለፈ አቧራ አያነሳም። ስሁቱ የሚሆነው መሐላውን መሬት ለማውረድ ሲሞከር ነው። አሊያን ግራሽ የተባሉ ጸሐፊ እንደ አውሮፓውያን አቆጣጠር በ2018 በድረ ገጽ ላይ ተተርጉሞ በወጣው ጽሑፋቸው ስሙን ያልጠቀሱት አንድ የግብጽ ከፍተኛ ባለስልጣን የበላይነት ሙሉ በሙሉ አጥተናል፣ የኢትዮጵያውያንንም ሐሳብ ማስቀየር አልቻልንም። የሰለለው ተስፋችን capacity ውን እንዲቀንስና የውሃ ሙላቱን ለ10 ዓመታት እንዲያራዝሙት ማግባባት ብቻ ነው ማለቱን አስፍሯል ሲል ተመስገን ይናገራል። አለፍ ብሎ ጠቅላይ ሚኒስትር አብይን አሳስቀውና አልሲሲ የአፍሪካ ህብረትን ተቆጣጥረውን አዘናግተው ገፋ ሲልም እያስማሉ መቀጠሉን plan A መሆኑን አለመርሳቱ ነው ይላል።
والله والله.
والله والله.
لن نقوم بأي ضرر.
لن نقوم لن نقوم بأي ضرر.
نقوم بأي ضرر. للمياه في مصر.
للمياه في مصر.
مصر.
ምርጥ 10።